ዘመን የሰሙ እና እነሱ ግን ሲያወሩት የልጅነት ትዝታ አድርገው ይወስዱታል።
በጣም ነው የሚገርመው።
ደስ ይላል። አይ ጥሩ ጨዋታ ነው።
ደስ ይላል።
ነዋዬ እና ማን ይበል ታዲያ እንደዚህ ነገር እንደዚህ ተባለ እንዴት ነው?
ጀምሩ እንጂ አስተያየት ስጡና ዝጉ እንጂ።
ከመሄዳችሁ በፊት ቃል ግቡ ነው የምትለን።
እሱም ነው። ሁለተኛ ደግሞ ያለው ነገር እንዲቀጥልም መነሳሳቱ በዚሁም እንዲቆይ ለአጠቃላይ ለአድናቂዎቻችሁ።
አዎ፣ ምንድን ነው እኔ የምለው ዛሬ ሁሉም ሰው የአቅሙን አድርጓል። ይሄ የአቅም ማድረግ ዛሬ አሁን ሁላችንም እኛም እዚህም ስለተቀም ለእኛም ፍቅር ሲሉ ብዙ ነገር ሰርተናል። እድሜያችን ከልጅነት ጀምሮ እስካሁን ድረስ ላደረግነው አስተዋጽኦ ነው እያደረጉልን ያለው። ግን ይሄ ነገር ቋሚ እንዲሆንና ወደፊት የአንድ ቀን ገቢ ብቻ እንዳይሆን አሁን የረዳችሁን ሰዎች የረዳችሁን በሙሉ ቋሚ ተመዝጋቢ ሆናችሁ አባል ሆናችሁ የመቄዶንያ አባል ሆናችሁ $20 ብትሰጡ፣ $50 ብትሰጡ፣ እንደየአቅሞቻችሁ ብትሰጡ $20 በዚህ ሀገር ሲመነዘር 40 ሽማግሌዎችን ቁርስና ምሳ ያበላል እና 40 አዛውንቶችን ሕክምና ያሳክማል። እና አብራችሁ ከኛ ጋር እንደሆናችሁ በጣም እናመሰግናለን። አባል ሆናችሁ የአባልነት ፎርም አለ አይደል?
አለ፣ አለ።
የአባልነት ፎርም አለ።
አዎ፣ አዎ።
ኦንላይን ላይ ገብታችሁ የሜቄዶኒያንም subscribe ብታደርጉ እሱም የገቢ ምንጫችን ይሆናል እና በዚሁ እንቀጥል እላለሁ።
በጣም እናመሰግናለን። ነዋዬ እንዲህ እንዲህ ተብለሃል። ያው
የእድሜን ጉዳይ እኮ ተጨቃጭቀን ሳንጨርስ ሳየ ሲገባ እንዴ ታላቃችን ነው እንዴ? እሱ ታላቃችን ነው መሰለኝ።
አይ ቆይ፣ አይ ነዋዬ የከነከነ ነገር አለ እንዴ?
ነኝ እያለ ነው።
ወየው ጉድ! እሺ።
ነዋዬ እሺ።
እኔ ሁላችሁም ተስማሙና ታላቅ አድርጉኝ፣ ደስ ይለኛል።
ሆናል ነህም።
At least ወንበር አገኛለሁ ለቅሶ ቤት አንድ ሰው ይነሳል። አድርጉኝ በስምምነት።
እውነት ነው።
ጣይሻ የሰጠው ሀሳብ በጣም ትልቅ ነው። ሁልጊዜ የምትናገረው ካፍ የሚወጣው ነገር ጥሩ ነገር ነው፣ ደስ የሚል ነው። ሁላችሁም ቅድም 50 ሎሚ ለ50 ሰው የተባለው ነገር ነው። ትንሽ ትንሽ ነገር ቢወረወር በጣም በጣም ይህን ሀሳባችንን successfully target እንዲመታ ማድረግ እንችላለን። ከዛ ውጪ እኔ በቀደምም ግቢ ውስጥ እንደ ሀሳብ አንስቼዋለሁ። አረጌ ነበር አረጋ ይወራሽ እዛ ያ ግቢ በጣም ሰፊ ነው። እኔ ሳየው ያ ግቢ እንደው ሙሉውን በደንብ አድርጎ በደንብ ወንበሮች በደንብ ተስተካክለው ሰዎች ደግሞ ሲቆሙ ደግሞ በቀላሉ የሶስት የአራት ወንበር ቦታ እንትን ይላሉ፣ ያሰፋሉ። እና እንደው ሁለት ሁለት ዘፈን ሶስት ሶስት ዘፈን ለመቄዶንያ ለዚህ ዓላማ ገቢ የሚሆን ገንዘብ እንሰበስባለን ቢባል ሰው የወሰነውን ዋጋ መክፈል አያቅተውም። እና ገብቶ ቢያየን ብንጫወትስ ይሄ እንደሆነ አያልቅ።
እውነት ነው።
ከእግዚአብሔር ስማ ንፋስ ያልቃል እንዴ ብንስበው ስላለ ዝናብ ያልቃል እንዴ ብንጠጣው። ስለዚህ እግዚአብሔር የሰጠን ድምፅ እንደ ወራጅ ወንዝ ነው፣ ገንዘብ ነው ለማለት ነው። ብንመነዝረው ገንዘብ ነው። ሰብሰብ ብለን ይህንን እንደ ሀሳብ አንድ ጊዜ በደንብ በፕሮግራም ተጨማሪ ይሆናል።
እውነት ነው።
በአንድ ጊዜ ነፃ ባያወጣም ያሰብነውን ነገር ባይሞላ ግን ለእኛ walking distance ነው መቄዶንያ። Walk አድርገን ጠግ ፀሐይ ተጠራርተን ሄደን ሁለት ሁለት ነገር ብለን ብንሄድ አንድ satisfaction ያገኛል ሰው እዛ ያለው። ሁለተኛ ደረጃ እኛ ለሀሳባችን ለዓላማችን ግብ ዋጋ አለው ብዬ አስባለሁ። እንደው አጠር ለማድረግ ነው፣ ፕሮግራሙን መያዝ አልፈልግም። እዚህ ላይ ጸጌ ትንሽ ነገር ብጨምር ደስ ይለኛል። እንደው አላስበ የሚመጣ እጨምር።
ከዛ በፊት እኔ ልጨምር? በነዋይ ሀሳብ ላይ ልጨምር። በጣም ደስ የሚል ሀሳብ ነው።
Thank you.
መቄዶንያ ውስጥ ብዙ ሰዎች አሉ። ብዙ የተለያዩ በሃይማኖት፣ በዘር፣ በምን ምንም ልዩነት የሌለበት ቤት ነው። እዛ ውስጥ ያሉ ሰዎች በጣም ትላልቅ ሰዎች የነበሩ ሰዎች፣ በጣም ብዙ ንብረት የነበራቸው ሰዎች፣
እውነት ነው።
በጣም አዋቂዎች እዛ ቤት ውስጥ አሉ። በእኛ ዘፈን ደግሞ የልጅነታቸውን የወጣትነታቸውን ጊዜያቸውን ያሳለፉ ሰዎች አሉ። እኔ ብሬማን አማኑኤል ሆስፒታል ውስጥ music therapy እናድርግ ተብሎ ማህሙድ ነበርክ?
እና ማህሙድ።
ነበርክ? አዎ፣ ጸግሽ ነበረ። የእናንተ ያው የጸግሽ ባንድ ነበረ እና ማህሙድም ነበር እና እነዚህን ሰዎች እስቲ በሙዚቃ therapy ማድረግ ይቻላል እና እናድርጋቸው ብለን ገባን። ማመን ነው የሚያቅተው። እኔ በህይወቴ የማረሳው ኮንሰርት ነበር። ያ ኮንሰርት አብረውን ይዘፍኑ ነበር፣ ብታምኑም ባታምኑም እዛ ቤት ውስጥ የነበሩ የአእምሮ በሽተኞች አብረውን ግጥም በግጥም አብረውን ይዘፍኑ ነበር እና ምን ያህል አይምሯቸውን ቀይረን ወጠናል ብዬ በገንዘብ የማይለካ ነገር ነው አድርገን የወጣ ነው። እና ነዋዬ ጥሩ ሀሳብ ነው ያመጣኸው። ሁለት ሁለት ዘፈን አድርገን የምንሄድበት እነሱን የገቢ ምንጭ at same time የገቢ ምንጭ አሰባስበን ከውጭም ጠርተን የትም ቦታ ላይ አይደለም፣ እዛው ቦታ ላይ ነው የሚደረገው። መቄዶንያ መድረክ አዘጋጅቶልን እዛው እኛ አሰባስበን ዘፋኞችን ሙዚቀኞችንም አሰባስበን ሌላው ሊያይን የሚገባው ሰው ከመቄዶንያ ከአባላቶቹ ጋራ እዛ ውስጥ አንድ ኮንሰርት ብታዘጋጁልን ግሩም ደስ ይለናል።
አባላቱ
እና እነሱንም በሙዚቃ እናዝናናቸው እስኪ፣ ባደጉበት ሙዚቃ እናዝናናቸው።
ግሩም ሀሳብ፣ በጣም ግሩም ሀሳብ ነው። ጸጊሽ።
እንግዲህ ሀሳቡ ከዚህ የተለየ ሀሳብ እናገራለሁ ብዬ አላስብም። ለመቄዶንያ የምንችለውን መሆን የምንችልበት እድሉ አለን። ስለዚህ አሁን እነዚህ የኔ ባቾች ይህንን ሀሳብ ከደገፉ እኛ ደግሞ በአንድ እናቀርባለን፣ ያለንን መሳሪያ እናቀርባለን። ስለዚህ እንደው አንዳንዴ ምናልባት መፍረድ ስለማይቻል ሙዚቀኞቻችንም ሊተባበሩን የሚችሉ ከሆነ ይተባበሩናል። ካልተባበሩን ደግሞ ለታክሲ ለምናምን እንከፍላለን፣ እኛ እንከፍላለን። እነሱ መጥተው ከኛ ጋር ያንን ነገር የምንሰራበትን ነገር እናመቻቻለን። ስለዚህ በዚህ አይነት መልኩ እዚህ ጋ አሁን ብዙ ጊዜ የሙት ዓመት እንትን ይከበራል፣ የልደት ይከበራል፣ የሰርግ ሰርገኞች ይመጣሉ። የሰጠኋቸው ሀሳብ አለ ለነ ቢኒያም። ያው ነገሮቹ በሚዲያ ጮክ ብለው ከተነገሩ ሀሳብ የመሰረቅ አቅም ስላለው ብዬ ነው። ሀሳብ ከሚሰረቅ
ውስጥ ማብላላት
ያሰብነውን ነገር አብላልተን ልንሰራ የምንችልበትን ነገር ማመቻቸት ጥሩ ይመስለኛል። ሁሉም ደግሞ በዚህ ሙያ ውስጥ ያለው ሰው ተራ በተራ ምናልባት አሁን ስንመጣ አራት አምስት ሆነን መተን ሰርተን ስንወጣ በሚቀጥለው ጊዜ ደግሞ ሌላ አራት አምስት ይሄ እየተባለ ሳንቲሙ በ5 ብርና በ10 ብር መምጣቱ አይደለም። ያ ሲጠራቀም የሚገዛው ነገር አለ ለዚህ ድርጅት። ስለዚህ እነዚህ ነገሮች አሟልተን ልንገኝ የምንችልበት እድላችን ሰፊ ነው። ሁሉም ሰው እኮ በዚህ ሙያ ውስጥ ያለው ሰው ገንዘብ መስጠት የለበትም። እውቀቱን ከሰጠ በቂ ነው።
እውነት ነው፣ እውነት ነው።
ግልጋሎቱን ሰጥቷል ማለት ነው።
ጥያቄ የለውም። እሱ ራሱ ገንዘብ ነው።
ገንዘብ ነው። ስለዚህ በዚህ አይነት መልኩ አሁን ባለሙያዎቹም ራሳቸው አሁን በሰጠነው ሀሳብ ላይ ያላቸውን አብሮነት ቢያሳውቁን ፕሮግራም አድርገን በሳምንት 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 ስራ በሌለን ሰዓት ከስራችን ጋር በማይጋጭ ሰዓት እየሰራን ብናልፍ 2 ወር 3 ወር ብንሰራ ብዙ ብር እናገኛለን። ስለዚህ የነዋይ ሀሳብ ያነሳበት መንገድ ጥሩ ነው። ፀሐይ ያከለው ጥሩ ነው። እንግዲህ የኔም በዚህ ላይ ተደምሮ መልካም ነገር ልንሰራ የምንችልበት ነገር ይፈጠራል ብዬ አስባለሁ። ስለዚህ በተለይ ግን የትኛውም ባለሙያ የዚህ የመቄዶንያ አባል ቢሆን ስሜት ይሰጣል።
እግዚአብሔር ይስጥ። የረሳሁትን ነገር።
ምክንያቱም ዛሬ መጥቶ 50,000 ብር 60,000 ብር ከመስጠት አባል ሆኖ በወር በወር መቶ መቶ ብር ማውጣት የማያቋርጥ ስለሆነ ረዥም ጊዜ ይሄዳል፣ ረዥም ጥቅምም ይሰጣል።
እውነት ነው።
ስለዚህ አሁን በእኛ ሙያ ውስጥ ያላችሁ ሙዚቀኛም በለው ድምፃውያኑም በለው አባል ብንሆን በቃ ይሄ ማለት ምን ማለት ነው?
በጣም ጥሩ ሀሳብ።
መቄዶንያን በደንብ አድርገን መሰረቱን እናቆማለን ብሎ ማሰብ ይቻላል። ስለዚህ ይሄንን
ድንቅ ሀሳብ፣ በጣም ድንቅ ሀሳብ።
በማየቴ ምክንያት ነው። በእውነት ለቢንያምም ነግሬዋለሁ። ቴሌቪዥን ፕሮግራም አለን ሰይፉ ፋንታሁን ሲለኝ እኔ መጀመሪያ no፣ ማንኛውም interview ማንኛውም ቴሌቪዥን ላይ መቅረብ አልፈልግም። አባቴ ሞተዋል፣ እናቴ ሞተዋል፣ ሶስተኛ ደግሞ ልጄ ሞቶብኛል፣ ሀዘን ላይ ነኝ። ግን ሄጄ እነዚህን በእውነት ወገኖቼን ካየሁ በኋላ ግን በእውነት አረጋኸኝ ምስክር ነው፣ ኤልያስ አብሮኛል። እምባዬ እየመጣ ነው የወረድኩት። ማየት ማመን ነው ያሉት ቅዱስ ጳውሎስ ናቸው። ማን ነው የሆነ ሰው ብሏል ብቻ። እና ማየት ያሳምናል፣ ልብን ይገዛል። ስለዚህ ወንድሞቼ መጀመሪያ እንሰብስብ አርቲስቶቹን፣ እንመዝግባቸው፣ ካስፈለገም አንዴ ወስደን እናሳያቸው። ራሳቸው እጃችንን ይዘው ይመዘገባሉ። እዛ በኋላ እንትን
ኤልያስ።
እንግዲህ መናገር አይቅርብኝ ካላልኩ በስተቀር እናንተ ወንድሞቼ በጥሩ ሁኔታ ገልጻችሁታል። እናንተ ያላችሁትን ሀሳብ እጋራለሁ።
እግዚአብሔር ይስጥ። እኛም ለማድመጥ
ያው ደግመን እንገናኛለን። ፀሐዬም challenge ነበረበት፣ ነዋዬም ነበረብህ። ስለዚህ ዞሮ ዞሮ ደግመን ስለምንገናኝ የምናወጋቸው የምንጨዋወታቸው፣ ምክንያቱም ድምፃችሁንም መስማት ይፈልጋሉ፣ ወደ ትዝታችን መልሱን የሚሉም አሉ። እንግዲህ በጣም ከተጣበበ ጊዜያችሁ ላይ ነው እዚህ አብራችሁን የቆያችሁት። ግዴታችን ነው፣ ጉዳያችን ነው፣ ይመለከተናል ብላችሁ በጣም በመቄዶንያ አረጋውያን ስም ለእናንተ ምስጋናችን ከፍ ያለ ነው። ኑሩልን። እንደዚሁ እንዳማረባችሁ እንደደመቃችሁ ዘመናችሁ ፍጻሜያችሁ ይመር። በጣም እናመሰግናለን።